وارتحل في طلب العلم فما نال نور العلم إلا من رحل.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله. أما بعد، فالسلام عليكم ورحمة الله وبركاته. خيرا إن شاء الله በዛሬው ፕሮግራም ላይ ላቀርብ የተዘጋጀሁት ርዕስ احذروا البدعة بأنواعها ይላል። ቢድዓን ፈጠራዎችን በሃይማኖት ውስጥ አዳዲስ ነገራቶችን በየአይነቶቿ ተጠንቀቁ። احذروا البدع بأنواعها በየአይነቶቿ ተጠንቀቁ የሚል ይሆናል ማለት ነው። ይህን ርዕስ የመረጥኩበት ምክንያት እንደሚታወቀው አገር አቀፍ ለኢስላም ጸር የሆነው መውሊድ ቀናቶች ብቻ የቀሩት በመሆኑ ነው። إذن أقول احذروا البدعة بأنواعها. أولا من الذي حذرنا من البدع في الدين؟ ዲናችን ላይ፣ እስልምና ላይ፣ ሃይማኖት ላይ ቢድዓን ያስጠነቀቀ ማን ነው? ማን ነው? من الذي حذرنا من البدع؟ الجواب الله ورسوله صلى الله عليه وسلم وصحابته الكرام والسلف الصالح حتى بعض علماء الصوفية قديما. ከቢድዓ ያስጠነቀቀን በመጀመሪያ የኛ ፈልሰፋ አይደለም፣ ቁርአን ነው። አላሁ ስብሓነሁ ወተዓላ በተደጋጋሚ ቁርአን ላይ፣ ረሱል ሰለላሁ ዐለይሂ ወሰለም በተደጋጋሚ ሐዲሳቸው ላይ፣ ኹጥባቸው ላይ፣ ሶሓቦቻቸው እንደዛው፣ ቀደምት ምርጥ ሰለፎቻችን ቀደምቶቻችን እንደዛው፣ የቀድሞዎቹ ከፊል ሱፊያ ዑለማዎችም ከቢድዓ አስጠንቅቀውናል አበክረው። ኢዘን ከአላሁ ስብሓነሁ ወተዓላ ቁርአን ስንነሳ ቢድዓን በተደጋጋሚ አስጠንቅቋል። የቁሉ ላሁ ስብሓነሁ ወተዓላ ፊ ኪታቢህ ልከሪም فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم. فليحذر ይጠንቀቅ። فليحذر الذين يخالفون عن أمره የረሱልን ሰለላሁ ዐለይሂ ወሰለምን ትዕዛዝ የሚቃረኑ የሆኑ አካላቶች ይጠንቀቁ። أن تصيبهم فتنة أو يصيبهم عذاب أليم ፈተና ወይንም አሳማሚ ቅጣት እንዳያገኛቸው ይላል። የረሱልን ሰለላሁ ዐለይሂ ወሰለምን ትዕዛዝ የተቃረነ ሰው ብዙ ጊዜ ፈተና ነው የሚያጋጥመው። ፈተና ደግሞ በሰለፎች አንደበት የተተረጎመ አስፈሪ የሆነ ትርጉም አለው። አልኢሽራክ ቢላሂ ስብሓነሁ ወተዓላ በአላህ ላይ ማጋራት ሊከተለው ሁሉ ይችላል። ኩፍር ይከተለዋል። ምናልባት የኩፍሩ የሙኻለፋው አይነት እያደገ ከመጣ ወደ ኩፍር፣ ወደ خروج من الملة من ملة الإسلام ሊያደርሰው ይችላል። وهكذا يقول الله سبحانه وتعالى في كتابه الكريم በ الشريعة الإسلامية ላይ አዳዲስ ነገር የሚያመጡ የሚፈበርኩ ሰዎችን በጥያቄ ምልክት አውግዟቸዋል። أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ ወይንስ ለነሱ ከዲን አላህ ያልፈቀደበትን ነገር፣ አላህ ያላዘዘ፣ ያላወጀ፣ ያላስተማረ፣ ጥሪ ያላደረገውን ነገር የሚደነግጉላቸው ተጋሪዎች አሏቸውን ይላል። بما لا يوجد في كتاب الله وبما لا يوجد في سنة رسول الله صلى الله عليه وسلم وبما لا يوجد في القرون المفضلة፣ ቁርአን ላይ የሌለ፣ የማይገኝ፣ ሐዲስ ላይ የሌለ፣ 300ዎቹ ምዕተ ዓመታቶች ላይ የሌለ፣ አጠቃላይ የኩቱቡ ሲታ ባለቤቶች ላይ የሌለ፣ ፉቃሃዎች ላይ፣ ሙተቀድሞች ላይ፣ ሙፈሲሮች ላይ የሌለን ነገር እንደ ሃይማኖት የሚያስቀምጡላቸው ሰዎች አሏቸው ወይ? አይኖራቸውም። ካለ ደግሞ የባሰ አደጋ ነው አለ ካሉ። ሙእሚኖች ቁርአንና ሐዲስ እና ይሄ ነው ሃይማኖትህ ሲሏቸው እሺ ነው የሚሉት። ለዚህም يقول الله سبحانه وتعالى في كتابه الكريم: إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا وأولئك هم المفلحون። የሙእሚኖች ምላሽ አላህና መልእክተኛው ሰለላሁ ዐለይሂ ወሰለም በሚጠሯቸው ሰዓት ኢዛ ዱዑ ኢለላሂ ወረሱሊ፣ ወደ ቁርአን ወደ ሐዲስ ሲጠሩ፣ ቁርአንና ሐዲስ በመካከላቸው ያለውን የዲን የዱንያን ጉዳይ ሊፈታላቸውና ሊፈርድ ምንድነው መልሳቸው? አን የቁሉ ሰሚዕና ወአጧዕና፣ ሰምተናል፣ ታዘናል። ይሄን ነው የሚሉት። ወኡላኢከ ሁሙል ሙፍሊሁን ይላል አላሁ ስብሓነሁ ወተዓላ መጨረሻ ላይ። ወኡላኢከ ሁሙል ሙፍሊሁን፣ እነዛ ፈላህ ወጪዎች ናቸው ይላል። የአላሁ ስብሓነሁ ወተዓላ ዲን በእውቀት፣ በቀመር፣ በመርህ፣ በመረጃ የሚሄድ እንጂ ከአባት፣ ከባለስልጣን፣ ከባለሀብት፣ ከወዳጅ፣ ከዘመድ አዝማድ፣ ከወንዝ ልጅ አይያዝም። የአካባቢ፣ የአገር ባህል፣ የኢትዮጵያ፣ የአረብ፣ የአፍሪቃ የሚባል ነገር የለም እስልምና ላይ። ለምን? ሊአነሁ ዲኑላህ ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም ወላ ተተቢዑ ሚን ዱኒሂ አውልያአ ቀሊለን ማ ተዘከሩን ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑሁ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊህ። ይህ መንገዴ ነው ቀጥ ያለ ሲሆን ተከተሉት፣ የተለያዩ መንገዶችን አትከተሉ። እነዛ መንገዶች ከትክክለኛው የአላህ መንገድ ይበታትኗችኋልና ነው የሚለው አላሁ ስብሓነሁ ወተዓላ። ቁል ሃዚሂ ሰቢሊ አድዑ ኢለላህ ዐላ በሲረቲን አነ ወመን ኢተበዐኒ። ሱብሓነላህ። ይህ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ እንደፈቀደው በመሰለኝ በደሳለኝ በምን ያደርጋል አይሰራም። ሰው ሊወነጅል ይችላል። ወንጀልም በወንጀልነት ነው የሚያውቀው። የአላህ ዲን ነው ብሎ የሚያስብ ወንጀለኛ የለም። ወንጀል ይከሰታል ሙስሊሞች ላይ። ልብ በሉ ግን መወንጀልና ዲን ነው ብሎ ሃይማኖቱ ላይ መበረዝ እየቅል ናቸው። ወላህ ሐሰኑል በስሪ ረሒመሁላሁ ተዓላ ሰይጣን ዘንድ ከወንጀል በላይ ቢድዓ እንደሚወደድ ሲናገሩ ይሄ ነው። የቢድዓ ሰዎች መስጂድ ላይ ነው ቢድዓ የሚሰሩት። የቢድዓ ሰዎች መስጂድ ላይ ነው እስቲጋሳ ቢገይሪላህ ድቢ እየመቱ እየጨፈሩ። የቢድዓ ሰዎች በአደባባይ ነው። የቢድዓ ሰዎች እየተሸለሙ፣ ጋቢ እየተሰጡ፣ እየታረደላቸው፣ እየተጋረደላቸው፣ መጀመጀን እየተባሉ፣ እግራቸው እየተሳመ፣ እየተጨሰላቸው፣ ህዝብ እየተሰበሰበ፣ ጸጥ በሉ ሸኾቹ እየተናገሩ ነው እየተባሉ፣ አያችሁ አይደል? የቢድዓ ሰዎች ይህን ነው የሚሰሩት። እንዴት ነው ከዛ በአደባባይ ከሚሰራው እብለት፣ ወንጀል፣ አመፅ እንዴት ሊመለሱ ይችላሉ? ኢብሊስ ይችን ይወዳታል። ምክንያቱም لأنهم يحسبون أنهم يحسنون إلى الله صنعا፣ ወደ አላህ መልካምን ሰርተናል ብለው እያሰቡ። የወንጀል ሰው እኮ መስጂድ ላይ በአደባባይ አይሰራም፣ ጫካ ነው የሚሰራው። እናቱ ፊት አይሰራም፣ አባቱ ፊት አይሰራም፣ ወንድሙ ፊት አይሰራም፣ ቅሬው ውስጥ አይሰራም፣ እድሩ ውስጥ አይሰራም፣ ስልጣኑ ውስጥ አይሰራም። በአደባባይ የወንጀል ሰው ወንጀልን አይሰራም። ብዙ ጊዜ ተሸሽጎ ነው። እሱ ሊመለስ የቀረበ ነው። እንደገና ባይመለስም ዲን ነው ብለው ሰዎች በጥመቱ አይከተሉትም፣ እያሙ ይሸሹታል። እንደው ቢድዓ እንደ ቀላል ነገር አይታይም። በአሁኑ ዘመን ቢድዓ ላይ ባ ብለን ለመናገር አፍ የሚያስከፍት ወይንም በሙሉ ልብ ቆርጦ ለመናገር የሚያሸማቅቅ የቢድዓን ነገር አቃሎ የሚያይ ማህበረሰብ ውስጥ ነው ያለ ነው። ኸይረን ከቁርአን መረጃ እዚሁ ላይ ላቁም። ቀጣይ ከነቢዩ ሰለላሁ ዐለይሂ ወሰለም ቢድዓን ያስጠነቀቁባቸውን አንድ ሁለት ልበል። በበረራ ነው፣ ፈጠን ፈጠን እናደርጋለሁ ኢንሻአላህ። ነጥቡ ረጅም ነጥብ ስለሆነ ለማሳጠር እንድመችል። ረሱል ሰለላሁ ዐለይሂ ወሰለም ከጃቢር ብኑ ዓብድላህ ፊ ሶሒህ ሙስሊም የተዘገበ ሐዲስ أما بعد ይሉና ኹጥባ ሲያደርጉ فإن خير الحديث كتاب الله وخير الهدي هدي محمد وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። በየጁምዓው በወር አራት ጊዜ በሉት። ሌላ ጊዜም እኮ ሲኸጥቡ ይሄን ነው የሚያነሱት። ግን ጁሙዓ ጁሙዓ على رؤوس الأشهاد በአደባባይ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሐዲስ ይህን ምክር ይደጋግሙት ነበረ። ሁሉም አዲስ ነገር ጥመት እንደሆነ ይናገራሉ። ከጎዳናው ሁሉ በላጩ የነቢዩ ሰለላሁ ዐለይሂ ወሰለም ጎዳና፣ ከንግግር ሁሉ በላጩ ቁርአን እንደሆነ ይናገራሉ። የነቢዩ ዓለይሂ ሰላቱ ወሰላም ጎዳና ማለት ምንድን ነው? يا شباب الإسلام ويا حكام الإسلام ويا علماء الإسلام ويا ሱብሓነላህ፣ የነቢዩ ዓለይሂ ሰላቱ ወሰላም ጎዳና ነው በላጩ ማለት። هل الاحتفال بمولد النبي صلى الله عليه وسلم من هديه? መውሊድ ማውጣት ከነቢዩ ሰለላሁ ዐለይሂ ወሰለም ነው፣ ከሳቸው ጎዳና ነው። ያ ረሱላላህ አንዴ የግቡና ሽራሁን ሂዱ መድኃኒት ነውና ለማርያም የሚሰጡትን እስቲጋሳ ቢገይሪላህ፣ አልእስቲጋሳ ቢገይሪላህ ለዒሳ፣ ለዑዘይር፣ ለላት፣ ለመናት፣ ለመናፍ፣ ለዑዛ የሚሰጠውን ሁሉ በኢስላም ላይ እውቅና ሊቅ ለሆኑ ሰዎች የሀገራችን ዑለማዎች ሲሰጡ ይታያል በአደባባይ። እንደውም ያን ነገር ተሳትፈው በተመለሱ ጊዜ አልሐምዱሊላህ እንኳን ለዚህ አደረሰን፣ መቆየት ደግ ነው ነው የሚለው የኛ ሀገር ሰው። ወላሂ በሽርክ በቢድዓ ሰው ሲደሰት አላዋቂነቱ ምን ያክል የበረታ እንደሆነ ያሳያል። ዓዋመናስ አይፈረድበትም። ዑለማዎች ናቸው የገደሏቸው። አላሁል ሙስተዓን። ትርሚዚ ባስተላለፈው ሐዲስ ወከዛሊከ አቡ ዳውድ ሌሎቹም አልዒርባድ ብኑ ሳሪያ ታውቁታላችሁ። ይህን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ጠንከር ያለና ልብ የሚያርድ አይን የሚያነባ ምክር መክረዋል። የዛኔ ከሶሃቦች መካከል አንዱ ተነስቶ ይቺ የተሰናባች ተግሳጽና ምክር ትመስላለች፣ እስኪ ወደኛ መልእክት በልዩ መልክ የምታስተላልፉት ካለሁ ያ ረሱላላህ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ረዘም ካለው ድጋሚያዊ ምክራቸው ውስጥ ፈኢነሁ መን የዒሽ ሚንኩም በዕዲ ፈሰየረ እክትላፈን ከሲራ ፈዐለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን ተመሰኩ ቢሃ ወዐዱ ዐለይሃ ቢነዋጅዝ ወኢያኩም ወሙሕደሳት ልእሙር ፈኢነ ኩለ ሙሕደሰትን ቢድዓ ወኩለ ቢድዓትን ደላላህ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ከኔ በኋላ ከእናንተ የሚኖር ሰው ብዙ አለመግባባቶችን ያያል፣ መወዛገቦችን ያያል፣ መነቃቀፎችን ያያል፣ አለመጣጣሞችን ያያል፣ የሐሳብ ልዩነቶችን ያያል። ያኔ መድኃኒቱን ነቢዩ ሰለላሁ ዐለይሂ ወሰለም ሲያስከትሉ አደራ የኔና የቅን ሶሃቦቼን ኸሊፋኖቼን መንገድ ያዙ፣ እሱን ተከተሉ አሉ። ሟጯት፣ አጥብቁ በክራንች ጥርሳችሁ በመንጋጋችሁ አዳዲስ ነገራቶችን ተጠንቀቁ። ለምን አዲስ ነገር ፈጠራ ነው፣ ፈጠራ ሁሉ ጥመት ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እንደ ቀላል ነገር አይደለም። ወላሂ በነቢዩ ሰለላሁ ዐለይሂ ወሰለም ዲን ላይ አዲስ ወደ አላህ ሊያቃርብ ይችላል ተብሎ የሚታሰብ ኮተት መጨመሩ በጣም ከባድ ነው። ይህንን ሐዲስ በየትኛው መልኩ ልንጠመዝዘው አንችልም። ወኩለ ቢድዓትን ደላላ። አብዱላህ ብኑ መስዑድ ረዲየላሁ ዐንሁ ረዘም ያለ ምክሩ ላይ ፊ ሶሒህ ሙስሊም መን ሰረሁ አን የልቀ ላሃ ገደን ሙስሊመን ፈልዩሓፊዝ ዐላ ሃኡላኢ ሰለዋት ሐይሱ ዩናዳ ቢህነ ፈኢነ ላሃ ዐዘ ወጀለ ሸረዐ ሊነቢይኩም ሱነነ ልሁዳ ወአነሁነ ሚን ሱነኒ ልሁዳ ወለው አነኩም ሰለይቱም ፊ ቡዩቲኩም ከማ ዩሰሊ ሀዘ ልሙክተሊፍ ፊ በይቲህ ለተረክቱም ሱነተ ነቢይኩም ወለው ተረክቱም ሱነተ ነቢይኩም ለደለልቱም። የመጨረሻውን ብቻ ልንገራችሁ ዊፋቀን ሊመውዱዒ አጀንዳዬን የሚገጥመውን ወለው ተረክቱም ሱነተ ነቢይኩም ለደለልቱም፣ የነቢያችሁን ሱና ብትተው ትጠማላችሁ፣ ትሳሳታላችሁ ብሏል አብዱላህ ብን መስዑድ ረዲየላሁ ዐንሁ። የነቢዩ ዓለይሂ ሰላቱ ወሰላምን ያ ዒባደላህ ልደት እንደው እንዴት አድርገን እንንገረው ለህዝባችን? ወላሂ ልደት የልደት ክብረ በዓል የሙስሊሞች ደስታ ነው ይባላል። ልደት ተስካሩን ሶደቃ ብለው አመጡብን። 40 ቦል አሉት፣ 40 7 አሉት፣ 40 አሉት፣ 4 ወር አሉት። አመታት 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 ዘር ማንዝሩ አመቱን እየቆጠረ ያከብራል። ተስካር ብለን ስንጠቅስ ግን ይደነግጣሉ። ልደት ዒሳ ዓለይሂ ሰላምን በተመለከተ ልደት ቢባል ወይ የተሰቀለበት ስቅለት ብሎ መስቀል ቢሉ ትንሽዬ ኢማን ረዘረዘ ያለው ሰው ይሸቆረራል። አትሻ ይህ ሰው ሙስሊም አይደለም እንዴ? እንዴት እዛ ሄዶ ይበላል? መውሊድ ሲሆን ለምንድን ነው የተፈቀደው? ለምንድን ነው መውሊድ ከተፈቀደ የነቢ ሰለላሁ ዐለይሂ ወሰለም የተወለዱ ደስታ ከሆነ አጂብ እኮ ነው። ከዚህም አልፎ ተርፎ ምን አለ ሰሞኑን በቪዲዮ የሚዘዋወር እናታችሁን ብሎ ነው አይደለ? እናትክን ልወጥልህ ብሎ በአማርኛ እናትክን እንዲህ ላርግልህ በባለየዎች ወላሂ አለ በቪዲዮ ቀርቦ ሱብሃንአላህ፣ እናትክን እንዲህ ላርግልህ መውሊድ እናከብራለን። አለፈ አንዱ እስከ ጀነተል ፊርዳውስም የነብዩን መውሊድ እናከብራለን አለ። እበዱ ጨርቃችሁን ቅደዱ አለ። ይሄ ወላሂ በጣም አደገኛ ነው። አንዱ ምን አለ?
ከአህባሾች ወይም ከሱፊዮች እንኳን ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ይቅርና ፈገግ ብለው ደስ ያለባቸውን ቀን እናከብራለን አለ። ይሄማ ያለቀሱ የተጨነቁ ያሰቡበትን ቀን ደግሞ ቀጠሮ ለቅሶ ያስለቅሷ። የተፈለገው ተሰብስቦ መብላት ነው አይደል? በቃ ያስለቅሱ። ረሱል ሰለላሁ ዐለይሂ ወሰለም ደስ ያለባቸውን ቀን የተወለዱበትን ቀን ካከበረ የአቡበክርንስ ለምን ደስታ አይደለም? የዑመርንስ፣ የዑስማንንስ፣ የዓልይንስ፣ የሌሎቹንስ ሶሃቦች እያንዳንዱ ፉቱሓቱል ኢስላሚያ እስላማዊ ጦሮች ነገዴዎች ዘምተው የካህዲያን ሀገሮችን በኢስላም ስር ሲቆጣጠሩና ታላላቅ ነገስታቶችና ንጉሶች ሲሰልሙ ደስ ብሎናል አይደል? ለምን ለዛ ሳላከበርንም? ይሄ ጉድ ጉድ በዒልም እንደው የዒልም ሚዛን የማይጠይቅ ህዝባችን ይሄ የክርስትናው ሃይማኖት ወይንም ደግሞ ባዕድ አምልኮው ወደ ኢስላም መጥቶ እንደሰረጸ የሚያሳይ ነው። ወላሂ በዚህ ልክ ጀነተል ፊርደውስም የነብዩን ዓለይሂ ሰላቱ ወሰላም ልደት እናከብራለን ሲል መስማታችን። አልኢማሙ ጠሓዊ የዘገቡት ዘገባ አለ፣ ሶሒህ ነው ሰነዱ። ነቢዩ ሰለላሁ ዐለይሂ ወሰለም ሲተቱን አልዓኑሁም ለዓነሁሙላህ፣ ስድስት አካላቶች ረግማቸዋለሁ አላህም ረግሟቸዋልና አሉ። ሁሉም ነቢያት ሙጃብ ዳዕዋ ነው አሉ። ወኩሉ ነቢይ ሙጃብ፣ እኔ ረግሜ ደግሞ ሳይሆን አይቀርም ሁሉም ነቢያት የረገሙት ተቀባይነት አለው አሉና الزائد في دين الله والمكذب بقدر الله والمتسلط بالجبروت يذل به من أعز الله ويعز به من أذل الله والتارك لسنتي والمستحل لحرم الله والمستحل من عترة ما حرم الله። ከዚህ ውስጥ وفاقا لموضوعي ለአጀንዳ የሚገጥመውን ላንሳ። والتارك لسنتي ነቢዩ ሰለላሁ ዐለይሂ ወሰለም ስድስት አይነት አካላቶች አላህ ረግሟቸዋል፣ እኔም ረግማቸዋለሁ። አንደኛ የአላህ ዲን ላይ የጨመረ፣ በአላህ ቀዳ ቀደር ያስተባበለ፣ والمتسلط بالجبروت በኃይል የተሾመ፣ يذل به من أعز الله አላህ ያላቀውን የዲን ሰው ሊያዋርድ በሱ፣ ويعز به من أذل الله አላህ ያዋረደውን ሊያልቅ እምቢኝ ብሎ ወደ ስልጣን የመጣ፣ ተገቢውን ሰው አውርዶ ያልተገባን ወደ የበላይ ሊያደርግ የመጣ፣ والتارك لسنتي የኔን ሱና የተወ፣ والمستحل لحرم الله የአላህን ሐረም ካዕባን የሚያበቃ ማፍረስ ይቻላል የሚል፣ والمستحل من عترة ما حرم الله ከዘር ጎሳዎቼ ከአህለል በይቶቼ አላህ ሐራም ያደረገውን ክብራቸውን እንዳይነኩ አላህ አላህ في أصحابي እንዳሉት في أهل بيتي በቤተሰቦቼ ላይ ተጠንቀቁ ብለው የተናገሩትን ያንን ክብራቸውን ሊያፈርስ የመጣ عترة أي نسل አረግማቸዋለሁ። ከዛ ውስጥ ማን አለ? والتارك لسنتي የነቢዩን ሰለላሁ ዐለይሂ ወሰለም ሱና የተወ። የነቢዩ ዐለይሂ ሰላቱ ወሰላም ሱና ምንድን ነው? من أحدث في أمرنا هذا ما ليس منه فهو رد፣ من عمل عملا ليس عليه أمرنا فهو رد። እንደ ቀላል ነገር ነው። يا أخي ይሄ መውሊድ እኮ አይገባም ትላለህ። በዚህ ጉዳያችን ላይ ከሱ ያልሆነን ነገር ያመጣ ተመላሽ ነው። والتارك لسنتي ቢድዓን እንደ ቀላል እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም እኮ አንዳችሁ ወደ አልጋው ሲመጣ ይህንን ዱዓ የቀራ ብለው ሲያስተምሩ وبنبيك وبكتابك الذي أنزلت وبنبيك الذي أرسلت ብለው ሲያስተምሩ አዳመጠና ቀራው አይደል? ያ ሶሐባ ረዲየላሁ ዐንሁ وبنبيك الذي أرسلت በላከው ነቢይ آمنت አመኛለሁ፣ بنبيك الذي أرسلت وبكتابك الذي أنزلت፣ ባወረድከው መጽሐፍና ቁርአንና በላከው ነቢይ አመኛለሁ ብለው አስተማሩ ነቢዩ ሰለላሁ ዐለይሂ ወሰለም። ሶሃባው ሲሰማ ግን ለነቢዩ ዓለይሂ ሰላቱ ወሰላም ሒፍዙን ሲያሰማ وبنبيك በሚለው ፋንታ وبرسولك الذي أرسلت አሉት። ረሱል ነቢይ እንደፈለግን እናወራለን አይደል? ነገር ግን ወደ አልጋ ፍራሹ ሲመጣ፣ ወደ ፍራሽ ክፍሉ ሲመጣ፣ ወደ ምኝታው ይህንን የቀራ እያሉ እያስተማሩ وبنبيك الذي أرسلت በሚለው وبرسولك الذي أرسلت ሲሉ لا እኔ ያልኩህን በል ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ምን ያደርጋል የሚባል ነገር የለም። እችን ካስተካከሉ ነቢዩ ዓለይሂ ሰላቱ ወሰላም የኛዎቹ ባለተስካሮችና የኛዎቹ ባለልደቶች ምን ሊሆኑ ነው? አላህ ዘንድ ምንድን ነው መልሳቸው? ይሄ ወላሂ በጣም የሚያሳዝን ነገር ነው። ሙጃሂድ እኔና አቡ ያህያ አብኑ ጃዕዳ አንድ ሰው ከአንሷሪ ከነቢዩ ሰለላሁ ዐለይሂ ወሰለም ሶሃባ ጋራ እሱ ዘንድ ገባን ይላል። ሙዕጀሙል በገዊ ላይ ነው የተዘገበው። ሙጃሂድ دخلت أنا وأبو يحيى على رجل من الأنصار من أصحاب رسول الله صلى الله عليه وسلم قال ذكروا عند رسول الله صلى الله عليه وسلم مولاة لبني عبد المطلب فقالوا إنها قامت الليل وصامت النهار فقال رسول الله صلى الله عليه وسلم لكني أنام وأصلي وأصوم وأفطر فمن اقتدى بي فهو مني ومن رغب عن سنتي فليس مني። ተመልከቱ፣ ረሱል ሰለላሁ ዐለይሂ ወሰለም ከአብዱልሙጠሊብ ዘሮች ውስጥ አንዲት ሴት አገልጋይ ነበረች። ዒባዳ በጣም ታረዝማለች። አዳሯን ስትሰግድ ነው የምታድረው። ቀኑን ስትጾም ነው የምትውለው። አታፈጥር አዳሯን ሁሌም ሲሏቸው ነቢዩ ዓለይሂ ሰላም እሰይ ጥሩ አሉ። ረሱል ሰለላሁ ዐለይሂ ወሰለም ላ አላሉ። እኔ ምን አሉ? እጾማለሁም አፈጥራለሁም። ተመልከቱ፣ እጾማለሁም አፈጥራለሁም እሰግዳለሁም እተኛለሁም። በእኔ የተከተለ ከኔ ነው፣ የኔን ሱና ያፈነገጠ ከኔ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዛሬ እኮ መውሊድ ሲነሳ ምን አለ እናንተ እንኳ ኸይር መስራት ቢያቅታችሁ ሰዎችን ኸይር የሚሰሩ ሰዎችን እንቅፋት ባትሆኑ ይላሉ። ወላሂ እኛ ተቃውሟችን ኸይሩን አይደለም፣ ኸይር አይደለም ነው፣ መሰረቱ ላይ ነው። የተራቡ ላበሉ፣ መረቅ ላጠጣን ላበላን፣ ሰዎችን ላገናኘን፣ ላስተዋወቅ፣ የተነፋፈቀን ላሰባሰብን ይላሉ። ላ ወላህ ረሱል ሰለላሁ ዐለይሂ ወሰለም ጦሩ ትስገድ ያሉ እኔን የተከተለ በእኔ ጎዳና የሄደ ከኔ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንዴት የነቢዩ ዐለይሂ ሰላቱ ወሰላም ልደት የሚባል ነገር ይህ እኮ የክርስትና በዓል እኮ ነው፣ ያለምንም ጥርጣሬ። ጥንቃቄ ልናደርግ ይገባናል። አልኢማሙ አልአጁሪ ሚን ጠሪቅ አልወሊድ ኢብኒ ሙስሊም ከሙዓዝ ብኑ ጀበል ነቅሎ ወይንም ሲያስተላልፍ ሙዓዝ ብኑ ጀበል ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል። ኢዛ ሐደሰ ቃል ኢዛ ሐደሰ ፊ ኡመቲ ልቢድዕ ኢዛ ሐደሰ ፊ ኡመቲ ልቢድዑ በኡመቶቼ ውስጥ ቢድዓዎች ከወደቁ ወሹቲመ አስሓቢ ሶሃቦቼ ከተሰደቡ ፈሊዩዝሂር ልዓሊሙ ዒልመሁ ዓሊም ዒልሙን ያንጸባርቃሉ። ዓሊም ልብ በሉ፣ ኢዛ ሐደሰ ፊ ኡመቲ ልቢድዑ በኡመቶቼ ውስጥ ቢድዓ ከተከሰተ ሶሃቦቼ ከተሰደቡ አዋቂ እውቀቱን ያንጸባርቅ። ፈመን ለም የፍዓል ፈዓለይህ ለዕነቱላሂ ወልመላኢከቲ ወናሲ አጅመዒን። ቢድዓ ሲከሰት ዒልሙን ያላወጣ ምን አይልም አሉ። የአላህ እርግማት የመላእክቶች የአጠቃላይ ሰዎች እርግማት በሱ ላይ ይሁን። ዓብዱላህ ብኑል ሐሰን ምን ይላል? ወሊድ እብኑ ሙስሊም ይህን ሲያስተላልፍ ሐዲሱን ከሙዓዝ ብኑ ጀበል ما إظهار العلم ዒልምን ማንጸባረቅ ማለት ምንድን ነው? ቢድዓ መሬት ላይ ሲከሰት በኡመቶቼ ውስጥ ሲንሰራፋ ሶሃቦች ሲሰደቡ ዓሊም እውቀቱን ይምዘዝ፣ ይሳል፣ ያሰራጭ፣ ይፋ ያድርግ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም ሲለኝ ከሙዓዝ ብኑ ጀበል ተቀብሎ ከነቢዩ ሰለላሁ ዐለይሂ ወሰለም ተማሪ የሆነ ወሊድ ብኑ ሙስሊም ይህን ሲያወራ ይላል አብዱላህ ብኑ ልሐሰን፣ ما إظهار العلم፣ ዒልምን ያንጸባርቅ ያውጣ ማለት ምንድን ነው አልኩት ይላል። قال إظهار السنة፣ አያቸው አይደለ? ሱናን ማንጸባረቅ ነው። የቢድዓ ሰዎች ቢድዓቸውን ለመስበክ፣ በህዝበ ሙስሊሙ ላይ ለመዝራት፣ ሁሉንም የጥመት አባላት ለማድረግ ሲሽነጠነጡ የሱና ሰዎች ሽንጣቸውን ታጥቀው መናገር መቻል አለባቸው። ሱናን ማሳየት መቻል አለባቸው። ለዚህም እኮ ነው በቀደምቶች ዘመን የቢድዓ ሰዎች መስጂድ ውስጥ ያልሆነ ኹዛዕበላት ቂሷ ሲቀስሱ ምን ያደርጉ ነበረ? አጠገባቸው ላይ ሆነው ብብቻቸውን ጸጉራቸውን ይነጩባቸው ነበረ። ለምንድን ነው ሲሏቸው ከእናንተ የቢድዓ ቂሷ የኛ ይሻላል፣ ቢያንስ የብብቻን ጸጉር መንጨት ሱና ነው ይላሉ። አያቸው አይደለ? እንደ ቀላል ልናየው አይገባንም። ያ ዒባደላህ። አይናም ይህንን ካየን አንድ ሁለት ከሶሓቦች ንግግር እንመልከት። አብዱላህ ብኑ መስዑድ ረዲየላሁ ዐንሁ ላ አብዱላህ ብኑ ሙባረክ የአልኢማም አቡ ሐኒፋ ተማሪ ነው ረሒመሁላህ። أنه أخذ حجرين فوضع أحدهما على الآخر ثم قال لأصحابه هل ترون ما بين هذين الحجرين من النور؟ قالوا يا أبا عبد الله ما نرى بينهما من النور إلا قليلا። ተመልከቱ፣ ምሳሌያዊ አስተምሮ። ሁለት ድንጋዮችን ያዘና አነባበራቸው አንዱን በሌላኛው ላይ፣ ወደ ጮሬውም አቅጣጫ ሰጣቸው። ከዛም ለደረሶቹና ለባልደረቦቹ እንዲህ አላቸው፣ በእነዚህ ሁለት ድንጋዮች መካከል ብርሃን ታያላችሁ ወይ አለ። እንግዲህ ሁለት ድንጋይ ሲላተም የተወሰነ ወራውርት ልናይ እንችላለን። ኧረ አልታየንም፣ ትንሽዬ ብርሃንን ነው የሚታየን እንጂ ድንጋዮቹ ተነካክሰዋል አሉት። ምን አለ? والذي نفسي بيده አለ لتظهرن البدع حتى لا يرى من الحق إلا قدر ما بين هذين الحجرين من النور። ቢድዓዎች ይንሰራፋሉ ከሐቅ በእነዚህ ሁለት ድንጋዮች መካከል ያሉትን ብርሃኖች ያክል እንጂ እስከማይታይ ድረስ ጨለማ ዓለም ይደቀደቃል በቢድዓ። ወላህ በጌታ የሆነብኝ ቢድዓዎች ይንሰራፋሉ። حتى إذا ترك منها شيء قالوا تركت السنة። ቢድዓው በዛ አይደለ? ተንሰራፋ አይደለ? ዓለም ተዳረሰ አይደለ? ከዛ ያቺ ቢድዓ ትተው የሚል ዳዒ ሲመጣ ወይንም ማህበረሰቦች ቁርአንና ሐዲስ የሰለፎችን አቋም በማየት ሲተውት تركت السنة ሱና ተተወች ይላሉ። ዛሬ ሞቱን የሚመኛል አይደለ? የሞኝ ሞኝ መውሊድ ተተወ፣ ሰባት ተተወ፣ አርባ ተተወ፣ ተሰብስቦ ሶላዋት ተተወ፣ መንዙማ ተተወ። ዛሬማ እየሰፋ ሲመጣ እነ አጂብ ሙዚቃ ሐላል ነው ተባለ። ወላሂ ይሄ በጣም ከባድ ነው። ወላሂ በጣም ከባድ ነው። የቢድዓን ጉዳይ ቀለል ማድረግ አደጋ ነው። ይህ የአብዱላህ ብኑል ሙባረክ ምክር ወይንም ምሳሌያዊ አተር እብኑል ወዳህ አልቢድዑ ወነህዩ ዐንሃ ላይ 65ኛው ገጽ ላይ ያስቀምጦታል። ስለዚህ በዚህ ዘመን ላይ እንዳለን እኛ ብርሃን የሱና የተውሂድ ብርሃን ጠፍቶ የቢድዓ ሰዎች የሚገርም ነገር እኮ ነው። የቢድዓ ሰዎች እነሱ፣ የሽርክ ሰዎች እነሱ፣ አክፋሪዎችና ወራፊዎች እነሱ። ይሄ በጣም ከባድ ነው። ወላሂ መጠንቀቅ ይገባናል። ያው ከሶሃቦችና ከታቢዕዮች አካባቢ ነው ያነሳሁት፣ ከሱና ዑለማዎችም ጭምር የአብዱላህ ብኑ ሙባረክን ነው ዘልል ያነሳሁት። አፎን ከታቢዒ እንደው ሁለት መረጃዎች ወይ ሶስት ከሱፊያ ዑለማዎች መግቢያ ላይ ቃል ስለገባሁላችሁ ከሱፊያ ዑለማዎች ከቀደምቶቹ ቢድዓን በእጅጉ የሚያወግዙ መኖራቸውን ላሳያችሁ። የአሁን ዘመን ሱፊዮች እነሱን እንደማይወክሉ ለምሳሌ من علماء الصوفية ዙኑን አልመስሪ ምን ይላል? من علامة حب الله متابعة حبيب الله።
አላህን ከመውደድ ጭምር የአላህን ወዳጅ ነቢዩ صلى الله عليه وسلم መከተል ነው። في أخلاقه وأفعاله وأمره وسنته፣ ነቢዩ صلى الله عليه وسلم በአኽላቃቸው፣ በተግባራቸው፣ በትእዛዛቸው፣ በሱናቸው። ታዲያ የነቢዩ عليه الصلاة والسلام ተግባር ላይ ሱናቸው ላይ መውሊድ አለ የለም? ቀጠለ። إنما وقال إنما دخل الفساد على الخلق من ستة أشياء: الأول ضعف النية بعمل الآخرة، والثاني صارت أبدانهم مهيئة لشهواتهم، والثالث غلبهم طول الأمل مع قصر الأجل أو مع قصر الأجل، والرابع آثروا رضا المخلوقين على رضا الله، والخامس اتبعوا أهواءهم ونبذوا سنة نبيهم صلى الله عليه وسلم، والسادس جعلوا زلات السلف حجة لأنفسهم ودفنوا أكثر مناقبهم። ብክለት፣ ምድራዊ ብክለት፣ ሃይማኖት የተበላሸበት የህዝቦቹ መበላሻ መንገድ ከስድስት አኳያ ነው አለና ዙኑኑል መስሪ ምን አለ? አምስተኛ ላይ የነቢያቸውን ሱና ትተዋልና ነው ያለው። የነቢዩ صلى الله عليه وسلم ሱና የቱ ነው? የቱ ነው? فعليكم بسنتي وسنة الخلفاء الراشدين المهديين تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور وكل محدثة بدعة وكل بدعة ضلالة وكل ضلالة في النار። هذا سنة النبي صلى الله عليه وسلم። ይህንን መርህ መተዋቸው። ያሕያ ብኑ ሙዓዝ አራዚ من علماء الصوفية ነው። ምን ይላል? اختلاف الناس كلهم يرجع إلى ثلاثة أصول። የሰዎች اختلاف ዲንን መቃረን ወደ ሶስት መሰረታዊ ነገር ይመለሳል አለ። የሁላቸውም فلكل واحد منها ضد፣ እያንዳንዱ ሶስቶቹ ተቃራኒ ያላቸው አለ። فمن سقط عنه وقع في ضده፣ ከዛ የወደቀ ተቃራኒው ላይ ይወድቃል አለ። التوحيد وضده الشرك፣ ተውሒድ ነው አንደኛው፣ ተቃራኒው ሽርክ። والسنة وضدها البدعة፣ ሱና ነው አንደኛው፣ ተቃራኒው ቢድዓ። والطاعة وضدها المعصية፣ አላህን መገዛት ነቢዩን መታዘዝ ነው አንደኛው፣ ሶስተኛው ተቃራኒዋ ወንጀል ይላል። የነቢዩ صلى الله عليه وسلم ን ሱና ትተው ወደ احتفال بمولده بذكرى مولده በመውሊዳቸው ወደ እንትን ከሄደ ሰውየው ወደ ቢድዓ ከሄደ የሱና ሰዎችን ይጠላል። ነቢዩ صلى الله عليه وسلم ን የጠሉ ይመስለዋል። ቁርአንን የጠላ ይመስለዋል። ዲነል ኢስላምን የጠላ ይመስለዋል። ከዛ የካፊሮች ተላላኪ እሱ እኮ ነው የቤተ ክርስቲያን ሕግና ደንብ አምጥቶ የቀረቀረብን እስልምናችን ውስጥ ተስካር በጣም ከባድ ነው። አቡበክር አደቃቅ የጁነይድ አቡልቃሲም አልጁነይድ አቅራን ነው። በዛ ዘመን የነበረ ከሱፍያ ታላላቅ ዑለማዎች ውስጥ ነበረ። ምን ይላል እሱ? አጂብ ነው። كنت مارا في تيه بني إسرائيل፣ በበኑ እስራኤል የጠፉበት የዋለሉበት ሀገር ላይ እየሄድኩ ነበረ። فخطر ببالي በውስጤ በልቤ ላይ ውላላ أن علم الحقيقة مباين لعلم الشريعة። ይሄ علم الحقيقة የሚባለው علم الشريعة ን የተቃረነ ሌላ በቃ በውስጥ የሚገኝ ነገር ዑለማዎች የማያገኙት ወልዮች የሚያውቁት ነገር አለ የሚል ልቤ ላይ ወደቀ ይላል። ይሄ ሱፍዮች ዘንድ በጣም ስለሚወራ ዛሬ ላይ ሸሪዓና ሐቂቃ እየቅል ነው፣ ሰጠርና ሚስጥር እየቅል ነው፣ ዛሂርና ባጢን እየቅል ነው ይላሉ። فهتف بي هاتف፣ በእኔ ላይ የሆነ هاتف ማለት የሆነ ልላቢ ለለበ ውስጣዊ ኢልሃም ሊሆን ይችላል። كل حقيقة لا تتبعها الشريعة فهي كفر። ሐቂቃ የሚባለው ነገር ሁሉ ሸሪዓ የማይከተላት لا تتبعها الشريعة فهي كفر፣ ኩፍር ነው አለኝ ይላል። ከዛ ተውኩኝ። ሐቂቃና ሸሪዓ ይለያይ። ከሸሪዓዊ መርህ ከሸሪዓዊ ጎዳና ከነቢ ስ ላ ሰለም ከሰሃቦች ከቁሩን መፈደላ ከታላላቅ ሙፈሲሮች ከዑለማዎች ከፉቃሃዎች ያገለለ የነቢ ስ ላ ሰለም ውዴታ የለም። ኢዘን የነቢዩን ዓለይሂ ሰላቱ ወሰላም ውዴታ ከፈለግ ወኢን ቱጢዑሁ ተህተዱ ብትከተሉት ትመራላችሁ። ነቢዩ ስ ላ ሰለም ሀል እሕተፈል ይሄ አብዱልውሃብ የሚባለው ሱፊ አህባሽ አሽዓሪ ቁቡሪ አዲስ አበባ ላይ የሚጮህ ነቢዩ ዓለይሂ ሰላቱ ወሰላም በአመት ከ50 ጊዜ በላይ መውሊዳቸውን አክብረዋል አለ። ወላሂ هذا الكذب كذب والله كذب على الله وعلى رسول الله وعلى سنة رسول الله። ጥንቃቄ ልናደርግ ይገባል። በየትኛው ሸሪዓዊ መርሃችን የግለሰብ አመለካከት ሊገባ አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም በመውደድ፣ አላህን በመውደድ፣ ዲንን በመውደድ፣ ሀድራ በመውደድ ማንዬ እየተባለ ማለት ነው። አቡበክር አትርሚዚ لم يجد أحد تمام الهمة بأوصافها إلا أهل المحبة وإنما أخذوا ذلك باتباع السنة ومجانبة البدعة فإن محمدا صلى الله عليه وسلم كان أعلى الخلق كلهم همة وأقربهم زلفى ይላል። የመሐባ ሰዎች ረሱሉን ሰለላሁ ዐለይሂ ወሰለም በመከተልና ቢድዓን በመራቅ ነው ነቢዩ ዓለይሂ ሰላቱ ወሰላም መውደድ ያገኙት ይላል። ለምን? قل إن كنتم تحبون الله فاتبعوني يحببكم الله። አላህ የሚወዳቸው ነቢዩ ሰለላሁ ዐለይሂ ወሰለምን የሚወዱት ይህንን በመያዝ ነው። የመጨረሻ የሚገርም ከሱፊያ ከቀደምት ሱፊያዎች ውስጥ አንድ የሰውየውን ስም ልተውላችሁ መሰል። በነገራችን ላይ ይህንን የማነሳው ነጥብ ሌላ ኪታብ ውስጥ ምንም አልገባሁም። የአልኢማሙ ሻጢቢን ኪታብ አልኢዕቲሷም የተሰኘውን ዝነኛ ኪታብ ገልጬ ነው። እዛ ላይ ነው አልፌ አልፌ ዝም ብዬ ወረቀት ገልበጥ እያደረኩ የምነግራችሁ። ምን ይላል እዛ ውስጥ? አንዱ ከሱፊያ ዑለማዎች ውስጥ ነኝ ብያለሁ፣ ከቀደምቶቹ እንደ ዛሬዎቹ አይደሉም። ለቀድ ሀመምቱ አን አስአለ ላህ፣ አላህን ልለምን አሰብኩኝ፣ አን የክፊየኒ ሙኡነተል አክል፣ የመብላትን ጣጣ እንዲበቃኝ፣ ማለትም እንዳልበላ የማይበላ ሰው እንዲያደርገኝ ልለምነው ፈለግኩ። ወሙኡነተ ኒሳ፣ የሴትንም ፍላጎት በቃ ሴት እንዳልፈልግ፣ ምግብ እንዳልፈልግ፣ የማልበላ ሴት የማያስፈልገኝ ሰው እንዲሆን አላህን ልለምነው ወሰንኩ አሰብኩና ይላል። ثم قلت ከዛም አልኩኝ كيف يجوز أن أسأل الله هذا፣ እንዴት አላህን ልለምን ሊበቃ ቻለ? ይሄ እንዴት? ولم يسأله رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ሰላም ሳይጠይቁት አላህን፣ فلم أسأله ለምን እጠይቃለሁ? እንዳልበላ ሴት እንዳያስፈልገኝ አርገኝ አንተን ብቻ እንዲገዛ ልለው ፈልጎኝ ነቢዩ ዓለይሂ ሰላቱ ወሰላም አላህን ያለመኑትን ነገር ለምን እለምናለሁ ብዬ ተውኩት ይላል። ከዛ ثم إن الله سبحانه كفاني مؤونة النساء حتى لا أبالي استقبلتني امرأة أم حائط፣ ባይሆን ምግብ እበላለሁ። ይሄንን ዱዓ ተውኩ፣ አደብ ያስኩኝ። ግን ከዛ በኋላ ምን ሆንኩኝ ይላል። ሴት ፊት ለፊቴ ሲመጣ አጥር፣ እንጨት፣ ግንድ ይምጣ ሰው ይምጣ ማላቅ ደንታ የማይኖረኝ እስከምሆን ድረስ ይላል። በቃ ከፊት ለፊቴ ግንድ ይምጣ ሴት ትሆን በማላቀው መልኩ ልቤ ላይ ውል ብሎ ዱዓዬን ትቻለሁ፣ ግን አላህ እንደዚህ አደረገልኝ ይላል። በታሪክ በዚህ ነገር ላይ ይታወቃል ሰውየው። አሁን እዚህ ላይ የምትይዙልኝ የመጨረሻ የማስታውሳችሁ يا إخوة الإسلام، يا شباب الإسلام، يا من خصصتم بالإسلام لا سيما بالسلفية፣ አላህን ስብሓነሁ ወተዓላን የሴትንና የምግብን ጣጣ እንዳነሳለኝ ብዬ ነቢዩ ሰለላሁ ዐለይሂ ወሰለም ያለመኑትን ነገር ለምን እለምናለሁ ብዬ ተውኩት። ታዲያ የሀገራችን የመውሊድ ሰዎች አጂብ፣ ለምንድን ነው መውሊድን ነቢዩ ዓለይሂ ሰላቱ ወሰላም ለምን አላወጡም? ለምን ሶሐቦች አላወጡም? ለምን አቡበክር፣ ለምን ዑስማን፣ ለምን ዑመር፣ ለምን ዓሊ፣ ለምን ሌሎች ሶሐቦች፣ ለምን ሙፈሲሮች፣ ፉቀሃዎች፣ ሙሐዲሶች ለምን አላወጡም ብሎ ለምን ራሱን አይጠይቅም? አላሁ ስብሓነሁ ወተዓላ በጆሮአቸው አዳምጠው በአይናቸው አይተው በልባቸው አስተውለው ሁሌም ዲናቸውን ከቁርአንና ከሐዲስ በሰለፎች በቀደምቶች ግንዛቤ ለማስኬድ ከሚጥሩና አላህም ከሚወፍቃቸው በዛው ላይ ኑረው ከሚሞቱ ሱና ወደው በሱና ላይ ከሚሞቱ ከሱና ሰዎች ጋር ከሚቀሰቀሱ ሰዎች አላህ ያድርገን። የመውሊድን ጉዳይ በየትኛውም አጋጣሚ ማብራሪያ ስጡ። ከዚህ ጀምሮ እስከ ረቢዑል አወል፣ እስከ ረቢዑል አወል መጨረሻ፣ እስከ ረቢዑል አኺር ሁለተኛው ረቢዕ ላይ ድረስ ሁሉ ስለ መውሊድ ዳዕዋ ላይ ጠንክሩ፣ ኹጥባ ላይ ጠንክሩ፣ ደርስ ላይ ጠንክሩ። በጽሁፎቻችሁም የመውሊድን እንትን በመረጃ ለማጋለጥ ሞክሩ። ምናልባትም አላሁ ስብሓነሁ ወተዓላ በእኔና በአንተ በአንቺ ሰበብ አንድ ሰው ሁለት ሰው ሊነቃልን ይችላል። ዝም ካልን ይህ እኮ የታወቀ ነው፣ አውቀው ነው የጠመሙት እንጂ ካል ወላሂ ሳያውቁ ጥመት ላይ የወደቁ እህት ወንድሞች አሉ። መረጃ እናካፈል። አላህ ስብሓነሁ ወተዓላ ከሱና ሰዎች ያድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰዓት እንደፈጀው እረዳለሁኝ። አፍወን ማዕዚረትን ኢለይኩም ወሀዛ ማ ዒንዲ ወቢላሂ ተውፊቅ ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።